ሰላም ሰላም ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ደግሞ እጃችሁ በረዶ እንዲሆን አደርጋለሁ። እስከ መጨረሻው መከታተል እንዳትረሱ። በዚህ ምስል ውስጥ ሁለት ተመሳሳይ ዣንጥላዎች አሉ። እስኪ እነሱን ለማግኘት ሞክሩ። ሁለቱም ማግኘት የቻላችሁ ምን እንደሚመስሉ መልሳችሁን comment አድርጉ። እሺ፣ የሚመሳሰሉት እነዚህ ሰማያዊ ዣንጥላዎች ናቸው። የትኛውን ፊኛ ነው ልጁ የያዘው? ቢጫ፣ ቀይ፣ አረንጓዴ ወይስ ሰማያዊውን? መልሳችሁን comment ማድረግ እንዳትረሱ። እሺ ሰዎች፣ ልጁ የያዘው ቀዩን ፊኛ ነው። እሺ፣ አሁን የምታዩት mind የሚል የእንግሊዘኛ ቃል ነው አይደል? ነገር ግን አይናችሁን አጥባችሁ ካያችሁ ሌላ ቃል ታያላችሁ። እና ምን ሚል ቃል እንዳያችሁ መልሳችሁን comment ማድረግ እንዳትረሱ። ትክክለኛ መልስ የጻፈ reply አደርጋለሁ። እሺ፣ ለእናንተ ጥያቄ አለኝ። ምን ያህል ቁጥሮችን ነው ምስሉ ላይ የምታዩት? 98% የሚሆኑ ሰዎች ይህን ማግኘት አይችሉም። ይህን ካገኛችሁ በጣም እድለኛ ናችሁ ማለት ነው። እሺ ሰዎች፣ በዚህ ምስል ውስጥ ስምንት የተደበቁ ቁጥሮች አሉ እና ስምንቱም እነዚህ ናቸው። ሁሉን ያገኘ ካለ comment። በዚህ ምስል ውስጥ ምን ያህል ሰዎችን ታያላችሁ? እርግጠኛ ነኝ ሁለት ሰዎች እንዳላችሁ። በምስሉ ውስጥ አንድ ሰው ብቻ ነው ያለው። የልጅቷን እጅ አይታችሁ ሌላ ሰው የመሰላችሁ ካላችሁ comment ማድረግ እንዳትረሱ። እስኪ ታማኝ ሁኑና ይህን ምስል ስትመለከቱ ምንድን ነው ያያችሁት? የሆነ ነገር ከኩባያው እየፈሰሰ ነው አይደል የሚመስለው? ነገር ግን የሚገርመው በደንብ ካያችሁት ኩባያው የውሻው አፍ ላይ ነው ያለው እና ውሻውም መጠጡን ያጣጣመው ይመስላል። ስንቶቻችሁ አገኛችሁት? መልሳችሁን comment። እሺ ሰዎች፣ አሁንም ለእናንተ ጥያቄ አለኝ። ይሄ ወንበር ወደኛ ነው የዞረው ወይስ ከኛ በተቃራኒ? በየት በኩል የዞረ ይመስላችኋል? ትንሽ እዩትና መልሱን ነግራችኋለሁ። ወንበሩ የተቀመጠው በእኛ ተቃራኒ በኩል ነው። ይህም በትክክል አገኛችሁ ወይስ አላገኛችሁትም? መልሳችሁን comment ማድረግ እንዳትረሱ። አሁን ላይ እነዚህ የሚሽከረከሩ ወይን ጠጅና ቢጫ color መስመር አሉ አይደል? ነገር ግን ጭንቅላታችሁን እየሸወዳችሁ ነው ብላችሁስ? በዚህ ምስል ውስጥ ምንም የሚንቀሳቀስ ነገር የለም። ካላመናችሁኝ ቪዲዮውን pause አድርጋችሁ ማየት ትችላላችሁ። እናም መስመሮቹ እየተንቀሳቀሱ ይታያችኋል። በጣም የሚገርም trick ነው አይደል? ከወደዳችሁት like ማድረግ እንዳትረሱ። ይሄ ደግሞ የሆነ ሰዓሊ የሳለበት መሳያ ይመስላል አይደል? ነገር ግን መስታየቱ የፀሐይዋን እያንጸባረቀ ነው ብላችሁስ? ይሄ ቀለል ያለ የ mind trick ነው። አይናችሁን የሚሸውድ ግን ሲታይ በጣም የሚያምር ምስል ነው። የትኛው ጠረጴዛ ይመስላችኋል ትልቅ? በግራ ያለው ወይስ በቀኝ? የትኛው ጠረጴዛ ትልቅ እንደሆነ የምታስቡትን comment ላይ ጻፉልኝ። እሺ፣ ሁለቱም ጠረጴዛዎች እኩል መጠን ነው ያላቸው። እስኪ ይህን ተመልከቱት። ይህን አረፍተ ነገር ለማንበብ በጣም የሚከብድ ነው። 1% የሚሆኑ ሰዎች ብቻ ናቸው ይህን ማንበብ የሚችሉት። ያነበበ ሰው ካለ ምን እንደሚል comment ላይ ይጻፍልኝ። በትክክል የጻፈውን reply አደርጋለሁ። አሁን እነዚህን ኳሶች ተመልከቱ። የትኛው ኳስ ትልቅ ይመስላችኋል? ከፊት ያለው ወይስ ከኋላ ያለው? እስኪ መልሳችሁን comment አድርጉ እና መልሱን እናገራለሁ። እሺ፣ እውነታው ሁለቱም ኳሶች እኩል ናቸው። ከኋላ የተቀመጠው በአቀማመጡ ትልቅ ቢመስልም ለክታችሁ ግን ማየት ትችላላችሁ። አሁን ደግሞ ይህን ሳይክል ተመልከቱ። ሲታይ የሚመስለው የሳይክሉ ጎማ ተጣሞና የተሰበረ ይመስላል። በውሃው ነጸብራቅ ደግሞ ስናየው ጎማው ሙሉ በሙሉ ያልተጎዳ ይመስላል። ይሄ በጣም ግራ የሚያጋባ ነው። ማወቅ እፈልጋለሁ፣ ሳይክሉ የተሰበረ ይመስላችኋል ወይስ ምንም ያልሆነ? መልሳችሁን comment ላይ ጻፉልኝ። አሁን ደግሞ ይህን ምስል አግኝተናል። ይህ ምስል የምታነቡትን ደረጃ አውቆባችኋል? እስኪ መልሳችሁን ንገሩኝ። አዎ ሰዎች፣ ይሄ ቪዲዮ እጃችሁ በረዶ እንዲሆን ያደርጋል። አዎ በትክክል ነው የሰማችሁት። በዚህ ቪዲዮ እጃችሁ እየበረደ ያለ መስሎ ይሰማችኋል። እናም ወደ ሰማያዊ color ይቀየራል። አሪፍ ይመስላል አይደል? ነገር ግን ከመጀመራችን በፊት ፈጣን ሰዎች ብቻ ናቸው በ5 ሰከንድ ውስጥ ቪዲዮውን like፣ subscribe እና comment ላይ በረዶ ብለው መጻፍ የሚችሉት።
አመሰግናለሁ። እሺ፣ ዝግጁ ናችሁ? ጥቁሯ ነጥብ ላይ አትኩራችሁ ተመልከቱ። ምን አያችሁ? Comment ላይ አሳውቁኝ። እሺ ሰዎች፣ የዛሬ ቪዲዮ ከተመቻችሁ ቪዲዮውን like እና ቻናሉን subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።